ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ ብዝዝት ይበልልኝ። እንደምን አደራችሁ? እንደምን አረፈዳችሁ? በየሰዓታችሁ አቆጣጠር ዛሬ እንግዲህ እኔ ያለሁበት ቦታ በጧት ተነስተሽ የት ሄደሽ ነው ልትሉኝ ትችላላችሁ። ነገር ግን እንደዚህ የሚያምር ቦታ ቀናችንን እንደዚህ ፏ ብትን ብለን ለመዋል እዚህ ቦታ ላይ መጥቻለሁ ማለት ነው። እናንተም በተቻላችሁ ከጓደኞቻችሁ፣ ከባለቤታችሁ፣ ከልጆቻችሁ ከሆናችሁ አንዳንድ ቀን ፏ ብትን አእምሯችሁን ማሳደስ፣ ጥሩ ነገሮችን ማየት፣ እንደዚህ አየርን መቀየር በጣም ደስ ይላል። እኛ ሁሌም በጭንቀት፣ በሀሳብ፣ በሀዘን፣ በለቅሶ ነው። ለቅሶን ያርቅልንና ማለት ነው። እና በቃ ሀታ ራሱ ከመዳም ጋር ቢሆን ወጣ ብላችሁ አንዳንድ ነገሮችን ግዴታ እሷ እንድትጋብዝ ወይም ደግሞ እሷ ወጪ እንድታወጣ አለመጠበቅ ነው። ራሳችንንም እንደዚህ አድርገን ብለን በቃ አየርን እንግዲህ የሰው ሀገር ላይ ሆነን መቼም ምንም አየሩም ሁሉም ነገር ለእኛ ስሜት አይሰጠንም። በናፍቆት፣ በሀሳብ፣ በትካዜ፣ በሀገራችን ጉዳይ፣ በቤተሰቦቻችን እንደዚሁም ደግሞ እኛ እስከ መቼ ድረስ የሚለውን ነገር ስናስብ ሁሌም አእምሯችን ይጎዳል። እና ውድ እህቶች ወንድሞቼ፣ የሀገሬ ልጆች፣ አንዳንድ ጊዜ ራሳችንን ነፍስያችንን ከአቅማችን በላይ አናስጨንቃት። አላህ ሱብሃነሁ ወተዓላ ነፍስያን ከአቅም በላይ ማስጨነቅ ምን ብሎናል? ራስ መጉዳት ነው። እሱ ያውቃልና አላህ ሁሉንም ያገራልናል። እንግዲህ ያው ፏ ብትን በሉ። የዛሬ ውሎ እንግዲህ በዚህ አካባቢ ላይ እዚህ ሆቴል ውስጥ እንደዚህ በአማረ መልኩ አሳልፌያለሁ ማለት ነው። እናንተም እንደምታሳልፉ አልጠራጠርም። በሌላ ቪዲዮ እስከምንገናኝ ቻው።